ሰላም ጤና ይስጥልን። ውድና የተከበራችሁ አድማጮቻችን እንኳን ሰላም መጣችሁ። እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ለቤቱ አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ ቤተሰብ የሆኑ ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለሁ። ዛሬ እንግዲህ ክፍል 60 የዋዳን ተለቋል። ምን ተገኘ? ሂሩት ምን ገባች? ሂሩት ምን ደረሰች? ምን ሆነች? የሚል ጥያቄ እንግዲህ ሂሩት በጣም ታማለች። በጣም በለቅሶና በእንትን ላይ ነው ያለችው። እንባዋ እንደ ውሃ እየረገፈ ማለት ነው። ሂሩቷ አልቅሳለች። እውነት ስታለቅስ ደግሞ የእውነት አሳዘነችን። ፊልም መሆኑን እያወቅኩኝ ስታለቅስ የሆነ በቃ ያቺ ጀግና ነኝ እንደዚህ ነኝ እያለች ሰውን በጣም የምትጸየፍ ሰዎችን በጣም የምታዋርድ ሴትዮ አሁን ላይ እንደዚህ እኮ ነው ማየት በጣም ነው የሚገርመው ማለት ነው። እና ቶሎ የደረሰው የዋዳንና በቤት ውስጥ በቃ ከሰራተኛ እስከ የዋዳን እስከ ውጭ ሰዎችን ነፍስ እና አቤልን ካወቃችሁት አቤልን አስገድላ ብዙ ልጆችን ነፍስ አስገድላ አሁን ላይ ግን የዛ ሁሉ ደም ተጠራቅሞ እሷ ላይ ያረፈ ማለት ነው። እንግዲህ ይህን ይመስላል ማለት ነው። ለማንኛውም ሁላችሁንም ሰላም ብያለሁ። አሁን እንግዲህ ክፍል 61 ስሙ የዋዳን ድራማ ደስ የሚለው ነገር የዋዳን ሳሚን አፍቅረዋለች በፊትም ፍቅሩን ተቀበለችው ማለት ነው። ያ ሊደፍራት የነበረውን ሁሉ ያው አስታወሰ። ድሮም በዛ በሻይ ነው እኔ ራሱ የገመትኩት ማለት ነው። ምክንያቱም ካለ ወትሮ እሷ ሊዱ ሻይ ቀርታ ስትሰጥ ሻይ ቀርታላቸው ስታመጣ ተንኮል እንደሰራች ነው የገባኝ ማለት ነው። እና መጀመሪያም ሲያስታውስ መጀመሪያም በቃ ሻዩ ላይ ሻዩን እንደጠጣ ነው ሻዩ የተመረዘ ያው እሷ ስለሆነች መድኃኒቱን የጨመረችበት እያስታወሰ ሳለ ቡናውን እንደጠጣ ነበረ ማለት ነው። አልሙኒየም አሁን ላይ ያም ሆነ ይህም ሆነ የዋዳን ፍቅሩን እሺ ብለዋለች ማለት ነው። በቃ አብረን እንቀጥላለን ሲላት ነበር። ያው እሷም እንግዲህ ወደ ፍርድ ቤት በመሄዷ ስለ ቤቷ ያለውን ነገር ልታስተካክል ስትሄድ ሳሚ እንደውም ተከትሎ በቃ ያለውን ነገር አስረድቷት ማለት ነው። እሷም በኋላ ላይ okay ብለው ተቀብለው በአንድ ሲሄዱና በአንድ እንትን ሲሉ በጣም ደስ የሚል ነገር ሆኗል ማለት ነው። እንግዲህ አሁን ላይ ሊዱ ታብዳለች። አሁን እነሱ እንደዚህ በዚህ ደረጃ ካወቀኝ ከሰማች በቃ ሊዱ የሆነ ምግባቸው ላይ የእናቷ ልጅ በእናቴ ነው የወጣሁት አለች እኮ፣ እኔ እንደ እናቴ ነኝ፣ ማንንም መፍራት አልችልም፣ ማንንም ለመፍራት አልፈልግም እያለች ስትናገር ነበር ማለት ነው። እና እንግዲህ አሁን ላይ ሁሉንም ነገር በዚሁ እንትን እንዳሉ እናቲቱ ወደ ሂሩት ስንመጣ ሂሩት በቃ በጣም ታማ በጣም አዝናለች። በጣም በቃ ታከዘች ማለት ነው። እንዳያችሁት በጣም ስታለቅስ ደግሞ ያቺ የገጠሯ ልጅ እንትና ማለት ነው አበጀሽ አበጀሽ እንግዲህ ስታያት እናቷን እያስታወሰች አብራ እያለቀሰች ነበረ ማለት ነው። ሂሩት ግን እንባዋ በቃ ተጨናነቀች፣ ምናለች እንባዋ ዝም ብሎ ይወርዳል ማለት ነው። ሂሩቷ ማለት ነው። ሂሩት እንግዲህ እንደዚህ የሚያስለቅሳት እንባ ደም እየሰራችው ኃጢአት ነው። ምክንያቱም እሷ በግፍ ሰዎችን አስገድላለች፣ ሰዎችን እንትን ብላለች፣ አመናጭቃለች። ሰዎቹ ላይ ብዙ አይነት ድራማ ስትሰራ ነበር። ያ ሁሉ ቀርቶ ግን እሷ ዛሬ ላይ በዛ አይነት ደረጃ ራሷ በማትነሳበት ሁሉ ነገር እንትን ባለበት ዊስቸሯ ላይ ቁጭ ብላ በኋላ ላይ ያው እያለቀሰች ነበረ ማለት ነው። እና እኔ ከሱ አሁን የተረዳሁት ነገር እንደው አሁን እንትና ከሞተ ግርማ ልበል ከሞተ ጀምሮ እንኳን ድራማው እንደፊቱ አይደለም፣ እንደፊቱ አይደለም። ግን ሀሳቤን ለመግለጽ ማለት ነው። እሱም ግሩም ከሞተ ጀምሮ ብዙም አይደለም የድራማው አይነት ማለት ነው። እና እኔ ደስ ያለኝ እሱም ፍቅሩን ተቀበለችው። ኤፉ ኤፉ አልኩኝ እናት የዋዳ ለሳሚ ፍቅሩን ተቀበለችው ማለት ነው። ፊት ግን በቃ ሁሉን ነገር ተከትሏት ሂዶ በቃ ነገራት። እሷም ግን ያው በአንድ በኩል እንትን ብላ በኋላ ላይ ደስ ብሏ በደስታ እሺ ብለዋለች ማለት ነው። ይሄ ደግሞ የሚሆነው እንግዲህ ያው ከብዙ ውጣ ውረዶች መሀል እሷ ናት በፈተናዎች ሁሉ እናቷን ቤተሰቦቿን ብዙዎችን ዘመዶቿን አታ አሁን ላይ ማንም ነገር የላት። ነገር ግን በኋላ ላይ ሲጠይቃት okay ስትል ያው አታውቅም ማነች ማህዬ ያለውን ነገር አስረዳት መጨረሻ ላይ እና ማለት ነው። ቤተሰቦቻችን ይቅርታ ተቋርጦብኝ ነው። ስለዚህ የዋዳ እሺ ብላ የሳሚን ፍቅር ተቀብለዋለች ማለት ነው። ሂሩትዬ እንግዲህ ያው ዶክተር ተገኝቶላታል። ትሄዳለች አትሄድም የሚለው እንግዲህ ከፈራች ላትሄድ ትችላለች። ምክንያቱም በፖሊስ እየተፈለገች ነው በህግ ተብሏል። ስለዚህ ሂሩት እንግዲህ ዶክተራዎች ጋር ትሄዳለች አትሄድም፣ ሂሩት ዝሮ ስለማትናገር ያን ሰዓት ትሄዳለች ዝሮ ዝሮ ማለት ነው። ይዘዋት ይሄዳሉ። ትድናለች አትድንም የሚለው እንግዲህ ያ መድኃኒት ስትሰጣት ብቻ ነው። የሳሚ እናት ሀያት ማለት ነው። የሳሚ እናት ያው ሀያት መድኃኒቱን ስትሰጣት ብቻ ነው እንጂ ዶክተርም የማያድነው ነው ብላለች። መጀመሪያው part 60 59 ላይ መሰለኝ ሀያት ተናግራለች ማለት ነው። እንግዲህ አሁን ላይ በቃ እያለቀሰች እየከፋት ብዙ ነገር እየሆነች አለች ማለት ነው። ስለዚህ አንዳንዴ ሰዎቹ በሰዎቹ ላይ ክፋት ማድረግን ብናቆም ሰዎቹ ያ የቆፈሩት ጉድጓድ እነሱ ይገቡበታል ማለት ነው። ሂሩት እንግዲህ ማንም ማንም የማይችላት ማንም እንትን የማይላት በጣም ጀግና የሆነች ሴት ነበረች። ነገር ግን ጀግንነት ይሄው እኔ ጀግና ነኝ፣ እኔ ኃይለኛ ነኝ ያለችው ግፍ ያጠራቀመችው ሁሉ እሷ ላይ ደርሷል ማለት ነው። አሁን ላይ እንግዲህ ሊዱ ናት ያለችው ነገር እንግዲህ አጠጥቶ እንትን ብሏት ነበር የሳሚ ወንድም ማለት ነው። አስክሯት ነበረ፣ ግን እሷ ራሷን ታውቃለች። የማን ልጅ መሰልኩ እኔ በእናቴ ነው የወጣሁት ብላለች። እውነትም በእናቷ እንግዲህ እኔ እንትን ያልኩት በቃ የሊዱን ተንኮል አሁን ሄዳለች። የሊዱ ልውጣ ብላው ያው ወጥታ ሄዳለች። የሊዱ ተንኮል መቼ ነው ታውቆ የምትያያዘው ነው የምለው። በጹ ትያያዛለች በየያዙ ማለት ነው። እጽ ባደንዛዥ እጽ እሷ አይደለች ሲያስተከን ያለችው በህግ ውስጥ ስለሆነ ህግ እንግዲህ እንትን ያለውን ያንን ልጅ ጠይቀው በኋላ ላይ ማነች ሊዲያ ናት ካለ ያው እሷም ትሄዳለች ማለት ነው ወደ እስር ቤት። እና ለማንኛውም ያው እንግዲህ መጨረሻ ላይ የሆነው part እንግዲህ ያው የዋዳም ፍቅሩን ከተቀበለ እንትን ካለች በኋላ የአባቷን የአጎቷን መቃብር ለማየት ሀያት ማነች ስሟ መጀመሪያ ላይ እንትና ነበረች ወጣችው ሊዱ። ከዛ ደግሞ የአባቴን ብላ ማነች የዋዳኔ ከሳሚ ጋራ ሲሄዱ ነው ያለቀው ማለት ነው። እና ይሄንን part ላይ ወድጀዋለሁ ማለት ነው። ለማንኛውም እናንተስ እንዴት አያችሁት? ይሄ ሩት ስራና እንግዲህ ሳሚ በጣም ጥሩ ልጅ ነው። ገላዋን ሲያጥባት ምን ሲላት ምን ሲላት ነበረ። እሱ ግን በዛ በተደረገበት እንትን ቅጽበት ማነች እንትና ሊደፍር ሂሩት ልበል የዋዳንን ሊደፍር ያደረገውን ሁሉ እያስታወሰ እንትን ሲል ነበር እና መጨረሻ ላይ ግን ፍቅሩን ተቀብለው ደስ ብሎታል። ሁለተኛ እንግዲህ ያለው ነገር ይሄ ነው ማለት ነው። እንግዲህ ሊዱ ይሄንን ስታይ ደግሞ እነሱን በጣም ነው የምታጠቃቸው ማለት ነው። ምክንያቱም የእሱ ጓደኛ ሁና ስታይ አትወድም መጀመሪያ፣ እሱም አያፈቅራትም። ያው ዝም ብሎ ቢጠጋት ግድ ነበር እየተጠጋ ያለችው እና አሁን ላይ እንግዲህ ከእንትና ጋር ተመቻችተው ተይዋዳ ጋር ስታይ መልሳ እንግዲህ ለተንኮል ነው። በባለፈውም ያው ተንኮል ስለሆነ ያደረገችው አሁንም ያንኑ ተንኮሏን ነው የምታመጣው ሊዱ ማለት ነው። እና ይህን ይመስላል። እናንተስ እንዴት አያችሁት የነዋዳን ድራማ? ከዚህ ድራማ ምን ተማራችሁ የሚለውን እስኪ ሀሳብ አስተያየታችሁን ከታች አስቀምጡ ማለት ነው። ምክንያቱም አንድን ነገር ስናይ የሆነ ግንዛቤ እንድንወስድበት እንጂ እንዲያዝናናን ብቻ አይደለም። ስለዚህ አሁን ላይ ያለውን ነገር መሰላችሁ አሁን ላይ በምልበት ይሄን ነው ብዬ እንትን የማልለው። አሁን ሂሩት ትሄዳለች አትሄድም የሚለው ጥያቄ ውስጥ እናስገባውና ዶክተሮች ጋር በዛ አይነት ደረጃ የምትሄድም አይመስለኝም ማለት ነው። እንግዲህ የነበረን ቆይታ ይህን ይመስላል። ይህን ይመስላል። ለነበረን ቆይታ አመሰግናለሁ። ስለ ድምፁ ጥራት በጣም ይቅርታ እየዘጋብኝ ነው። በጣም sorry ታረም እና ይህን ይመስላል family ዎች። እና ሂሩትን ስናያት ሂሩት እንግዲህ እንደምታዩት በጣም አምባገነናዊ መንግስት ነበረች ማለት ነው። የቤቱ የውጩ የሁሉም ነገር። አሁን ላይ ግን እንባዋን እያለቀሰች ልጇ ላይ ተደግፋ በጣም እያለቀሰች ነበረ ማለት ነው። ምክንያቱም ሁሉንም ነገር እያስታወሰች አሁን ላይ ያለችበትን ስለምታስብ ነው ብዬ አስባለሁ ማለት ነው። ምክንያቱም እንባዋ ስታለቅስ ማነው ያያት እያለቀሰች ያለው ማለት ነው ከልጇ ጋር ገደፍ ብላ እና ለነበረን ቆይታ አመሰግናለሁ። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም ይሁን። እንግዲህ ለሁሉም ነገር ለሁሉም ጊዜ አለ ይባላል እና ነገ በቃ እና ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም ይሁን። Like፣ subscribe እያረጋችሁ ቤተሰብ የሆኑ bye bye።